ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም የቻናሌ ቤተሰቦች በሙሉ ሰላማችሁ ይብዛ። Like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ። ዛሬ የማቀርብላችሁ በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁ የቆዩ እስከ መጨረሻው አዳምጡት። መሞቴን ረስቼ የኔማ መታለል የዲኔ መሸወድ፣ መሞቴን ረስቼ መግባቴን ከጉድጓድ፣ ገንዘብ ሆኖ ሀሳቤ ለዱንያ ስዋትት እንዲሁ ቀረሁኝ ሳሊዝ እንኳን ከፈን። ያ ያከማቸሁት ያደለብኩት ሀብቴ ወራሽ ሊረከበው ሲያንገላታኝ እኔን አላህን መገዛት ኢባዳ አስረስቶኝ በዱንያ መባከን ገንዘብ አታለለኝ። ሰው ሲለፋ ቢውል ሰኪና አያገኝም በነፍስያ ታጥሮ በሰው ላይ ቢጨክን እንዴት ይረጋጋል ሰኪና እንዴት ያግኝ? ንብረት ጠላት ሆኖ ከዲን ካገለለኝ ከጌታ ያጣልቶ ጀሃነም ካስጣለኝ ምኑን አስደሰተኝ ሰኪናስ የታለ ያ የሰራሁት ቤት busy ያደረገኝ ከሶላት አርቆ ጠዋት ማታ ሲያለፋኝ ከፈጣሪ አርቆ ከሸይጧን ሲያቀርበኝ busy ነኝ እያልኩኝ እኔ ቤት ሰሪ ነኝ እውነት ይበጀኛል ከአላህ ሊያስታርቀኝ ንብረቴን ስቆጥር አንድ ላይ ፈይደኝ ከቀብር ፈተና ቅጣት ላያድነኝ እጅ ወደ ላይ ብዬ ለዱንያ ሰጠሁኝ የአኼራ ነገር ጭራሽ ዘነጋሁኝ። ዋተትኩኝ ሰጠምኩኝ በዱንያ ለፋሁኝ ከኔ በታች ያሉ ማስታወስ ዘንግቼ የሰው ሀብት ሰመኝ ታዲያ እስከ መቼ? አሸቅቤ ያየሁ ምኞቴን ከማብዛት በአቅሜ መገዝ ይሻል ከኔ በታች ላሉት ምንም ለሌላቸው ጾም ውለው ለሚያድሩት። እባክህ አምላኬ ልቤን አረጋጋው ከዱንያ ሳልወጣ ስራዬን ሳላየው ከጀሃነም እንደ አያችሁ። ማሻአላህ ተበረከላህ። እንዲህ ነው በቃ ሴቶች ስትለብሱ በጣም ታምራላችሁ። እሺ መገላለጥ በየትኛውም ሃይማኖት የተወገዘ ነው። በየትኛውም ሃይማኖት ሴቶች እንድትለብሱ እንድትዋቡ ተፈቅዶላችኋል። ግን ተገላልጣችሁ የሆነ ፋሽን የመሰላችሁ እህቶች፣ በክርስቲያኑም በእስልምናውም ያላችሁ እህቶች አሰብ አድርጉበትና ወደ እራሳችሁ ተመለሱ። ፈጣሪያችሁ የሚያዛችሁን ነገር ተግብሩ። እሺ የተላጠ ነገር ለማንም አይበጅም ሲጀመር ማለት ነው። አስታውሺ ያንቺ ጌጥ መልበስሽ መሆኑን። እሺ ውድ እህቴ like፣ share፣ comment አድርጉ ሀባቢ ማለት ነው። እስከ መጨረሻው ቪዲዮውን ተመልከቱት። እንግዲህ ተላልጠው ስታዋቸው የነበሩት አሁን ደግሞ ተለባብሰው ስታዩ ምን አይነት ልዩነት እንዳለው በ comment አሳውቁኝ። እሺ ሰምታችኋል። ማሻአላህ አልሐምዱሊላህ ለኒዕመተል ኢስላም። እና የሌሎች ሃይማኖት ተከታዮችም ሃይማኖታችሁ የሚያዛችሁ ሴቶች እንድትለብሱ ነው። ግዴታ ቤተ ክርስቲያን ስትሄዱ ብቻ አይደለም መልበስ ያለባችሁ፣ በየትኛውም ቦታ ነው። በአሁኑ ሰዓት ወንድ ልጅ ሀያ በሚያደርግበት ሴት ልጅ ደግሞ ሀያዋን የገፈፈችበት ጊዜ ደርሰናል። አላህ ሂዳያ ይስጠን ይስጣችሁ ማለት ነው። ሌላ ምን ይባላል የምር። እና እስከ መጨረሻው ተመልከቱት። ስለዚህ ውበትሽን በእምነትሽ፣ ሰላምሽን በልብሽ እርጋታ፣ ክብርሽን ደግሞ በሂጃብሽ ጠብቂ ውድ እህቴ። አስታውሺ ያንቺ ጌጥ ወርቅ አይደለም፣ ብርም እንቁ አይደለም። ይልቁንም መዋብሽ ሂጃብሽ፣ ሁለት የፈጅር ሶላትን በመስገድሽ ለአላህ ብለሽ ደስ አላት። ማሻአላህ እንግዲህ ሱብሓነላህ ልዩነታቸውን አብረው የቆሙትን ልጆች በጣም ብዙ ልዩነት አላቸው። ሱብሓነላህ ቢያንስ መሸፈን ያለበት አካል እንኳን አልተሸፈኑም፣ መጀመሪያ ላይ ስታዋቸው ማለት ነው። አጂብ ጌታዬ ሆይ ሂዳያ ስጠን፣ በቀጥተኛው መንገድ ላይ እንዳለን ወደ አንተ የምንገናኝ አድርገን። እኔ እንኳን ልጅ እያለሁኝ የሆነ እጅጌው ጉርድ የሆነ body ስለብስ በጣም አፍር ነበረ፣ እንኳን አሁን ማለት ነው። ሱብሃንአላህ እኔ ግን ግርም ይለኛል እንደዚህ ተገላልጠው ምናምን ሲሄዱ እኔ አፍራለሁ እነሱ ለተገላለጡት።
እና ስለዚህ እህቶቼ መልበሳችሁ ለእናንተ ክብር ነው። ውበታችሁ በእምነታችሁ በሚያዛችሁ መንገድ ስትሄዱ ነው። ሰላምና እርካታ የምታገኙ ስትለብሱ ነው፣ ስትሸፈኑ ነው። ክብራችሁን ራሳችሁ ስትጠብቁ ነው ማለት ነው። እሺ አንድ ነገር ልጋብዛችሁ ደግሞ። አስታውሺ፣ ያንቺ ጌጥ ወርቅ አይደለም፣ ብርም እንቁ አይደለም፣ ይልቁንም መዋብሽ ሂጃብሽ። ሁለት የፈጅር ሶላት ረክዓዎችን ለአላህ ብለሽ ስትጾሚ የሚሰማሽ የውሃ ጥም፣ ከአላህ ውጭ ማንም ሳያውቅ የምትሰጪው ምጽዋት፣ ስለ ኃጢአትሽ ቃጠሎ ያፈሰስሽው ትኩስ እንባ፣ ለአላህ ታዛዥ ከመሆን የመነጨ ረጅም ሱጁድና የመጥፎ ስራ የመስራት ዝንባሌ ሲከሰት ለአላህ የምታሳየው እፍረትና ፍራቻ። አላህ ይጠብቀን ከመጥፎ ስራ። Share አድርጉት። አመሰግናለሁ።